አንድ ሰው ሰው የሚባለው እግዚአብሔርን ሲፈራ ሰውን ሲያፈራ።
ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውንም አያደርግም፣ የራሱንም አይፈልግም።
ቸር ልብ ያላት ሴት ሰታ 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 አይበቃት። ለሚስቱ ያልታመነ ሰው ለክርስቶስ አይታመንም። ለክርስቶስ መታመኑን መቼ ታውቃላችሁ? ለሚስቱ ሲታመን። ትዕግስት ማለት በመከራ ውስጥ በፈተና ውስጥ የመቆየት ጥበብ ነው። ትዕግስተኛ ከሆናችሁ በሕይወታችሁ ብዙ ነገር ተስተካክሎታል። እግዚአብሔር ያልፈቀደው ጋብቻ እናንተም ችግር።
አንተ ነህ አምላኬ ተስፋዬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ይትባረክ እግዚአብሔር አምላከ አበዊነ ወአምላከ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። በቸርነቱና በምሕረቱ በመግቦቱ ለዚች ሰዓት ያደረሰን ጌታ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስሙ ለዘላለም የተመሰገነ ይሁን። ስሙ ለዘላለም የተመሰገነ ይሁን። እንግዲህ ወገኖቼ በተደጋጋሚ እንደምነግራችሁ ሐዋርያው ያዕቆብ በያዕቆብ መልእክት ምዕራፍ 4 ከቁጥር 4 ላይ እንግዲህ ሕይወታችሁ ምንድነው? ጥቂት ጊዜ ታይታችሁ በኋላ እንደሚጠፋ እንፋሎት ናችሁና፣ ነገር ግን እግዚአብሔር ቢፈቅድ ይሄንን ወይም ያንን እናደርጋለን በሉ ይላል። ማን ቢፈቅድ? ማን ቢፈቅድ? እግዚአብሔር የተወደደውን ድምፁን ቃሉን እንዲያሰማን የእርሱ መልካምና ቅዱስ ፈቃድ ይሁንልን። ምንም ነገር ከማለት በፊት ከሁሉ የሚቀድመውን የመጀመሪያውን ሐሳብ እናያለን። እርሱ ምንድነው? የጥበብ መጀመሪያ እግዚአብሔርን መፍራት ነው። ምሳሌ 9 ከቁጥር 10 ላይ እስኪ በሉልኝ። የጥበብ እንግዲህ ይሄ ትምህርት ነው፣ ስብከት አይደለም። በደንብ በጋራ ነው የምንማረው። የጥበብ መጀመሪያ ቀዳሚ ያለ ጥበብ ፈራ እግዚአብሔር። የጥበብ መጀመሪያ ማንን መፍራት ነው? በደንብ ከሰማችሁ ሴቶችም ዛሬ እንደገባችሁ ወይ ባሎቻችሁን ይቅርታ ጠይቃላችሁ። ነገር ግን የማስተምረውን ነገር እኔም በደንብ balance አድርጌ ለመናገር እንዲመቸኝ እስቲ ያገባችሁ በትዳር ላይ ያላችሁ ምንም የሚታየኝ ነገር የለም። ያገባ የለም። እንደውም ሚጣ አንቺ አግብተሻል? የ6 ዓመት ልጅ እጇን አወጣች። እሺ በደንብ አውጡ። እሺ ያገባችሁሽ፣ ያላገባችሁስ በደንብ አረ ሕፃናት ተው፣ በደንብ አውጡ። እሺ እንግዲህ መምህርም አስቡበት፣ አባታችንም በኋላ በደንብ ያስተካክሉበታል። የተወሰነ ማጆሪቲው ምን እንደሆነ ስለሚታይ እና እንግዲህ ሁለቱንም ጎን ለጎን ለማየት እንሞክራለን። ወገኖቼ እናንተ ከጋብቻ በፊትም ያላችሁ የእግዚአብሔር ሐሳብ አለ። አግብታችሁም በሕይወት ያላችሁ ደግሞ የእግዚአብሔር ፈቃድ በእናንተ መካከል አለ። ሕፃናትም ደግሞ ከሆናችሁ እግዚአብሔር ለዛ ለትልቁ ክብር ያብቃችሁ። ከሁሉ ግን አንድ ሰው ሰው የሚባለው እግዚአብሔርን ሲፈራ ሰውን ሲያፈራ። ማንን ሲፈራ? ማንን ወገኖች? እግዚአብሔርን ሲፈራ ሰውን ሲያፍር ሰው ሰው ነው ይባላል። ሶስት መስፈርት ካሟላ ብቻ ነው ሰው ሰው የሚባለው። እንደምታውቁት ሰው ውስጥ ሰዋዊ ባህሪ አለ፣ አውራዊ ባህሪ አለ። ለዛ ነው ነብዩ ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦሙ ልብ። ሰው ልጅ ማሰብ እንደማይችል እንደ እንስሳ እንደ ፈረስ ሆነ። እንግዲህ ማሰብ የማይችለው የእንስሳ ባህሪ ያለው ከሰውነት ተራ ወጥቶ ዛሬ በዓለማችን የምታዩት ነው። እና ሰው ሰው ነው የሚባለው መጀመሪያ ማንን ሲፈራ ነው? እግዚአብሔርን ሲፈራ። ሁለተኛ ምን ሲያደርግ ነው? ሰውን ሲያፍር ነው። እፍረት የሌለው ሰው እግዚአብሔርን እንደ እግዚአብሔርነቱ የማይፈራ፣ እግዚአብሔርን መፍራት ማለት ነው። ግን ምንድን ነው? ብዙ ጊዜ እኔ እግዚአብሔርን የምፈራ ባል ነው የምፈልገው፣ እግዚአብሔርን የምትፈራ ሚስት ነው የምፈልገው። ብዙ ሰዎች ንግግር ነው። እግዚአብሔርን መፍራት ማለት ምን ማለት ነው? ቶሎ በሉ፣ በጣም ትንሽ ደቂቃ ነው የተሰጠኝ። እሺ፣ እዛ ጋር mic ስጧቸው ባካችሁ። እሺ፣ ለእግዚአብሔር ያለንን ፍቅር ለሰው ስለምንገልጽ እግዚአብሔርን ያየኸውን ባልንጀራህን ወንድምን ያላየኸውን። እሺ፣ ሌላ መልስ እግዚአብሔርን መፍራት ማለት ምን ማለት ነው? የእግዚአብሔርን ትእዛዝ መጠበቅ። እሺ፣ ሌላ እግዚአብሔርን መፍራት ማለት ምን ማለት ነው? እሺ፣ እግዚአብሔርን መፍራት ማለት እሺ፣ በሕጉ መመራት፣ እንደ እግዚአብሔር ሐሳብ መኖር። እሺ፣ እግዚአብሔርን መፍራት ማለት ምን ማለት ነው? የጥበብ መጀመሪያ እግዚአብሔርን መፍራት። እግዚአብሔርን መፍራት ማለት ግን ምን ማለት ነው? እሺ፣ አስርቱ ቃላትን። እሺ፣ እዛ ጀርባ በደንብ ድምጽ ከፍ አድርጉና እሺ፣ እርስ በርስ መከባበር እግዚአብሔር ይስጥል፣ ሁሉም መልስ ነው። እሺ፣ ሰዓታችንን ለመጠቀም እግዚአብሔርን መፍራት ማለት በምታደርገው ትንሽ ከሚባለው እስከ ትልቁ ድረስ እግዚአብሔር፣ እኔ ሳወራ እናንተ ስትሰሙ እግዚአብሔር እያየኝ ነው፣ ምናልባት የማወራውን ነገር የማልኖር ከሆነ ተጠያቂነት አለብኝ ብሎ መፍራት ነው። መነገድ፣ መማር፣ ስለ ሰው ክፉ ማሰብ በሐሳብ ዓለም ያልተጸነሰ እንግዲህ በስሜት መጥቶ በድርጊት አይደረግም። እንደምታዩት አቤል ቃኤልን የገደለው መግደልን ከየት አይቶ ነው? ከዛ በፊት ከማን ተምሮ ነው? አሞራ ስትገድል አሞራ አሞራን ቀጥቅጦ ሲገድል አይቶ ነው። አቤል ግድያ ቀጥቅጦ ወንድሙን እንደዛው የገደለው መጀመሪያ ስላየ ነው። ያ ነገር ግን በሐሳብ ዓለም የሚኖረው መቼ ነው ካላችሁ እግዚአብሔርን መፍራት አሁን የማደርገውን የማስበውን ሐሳብ ሳስብ እግዚአብሔር እያየኝ ነው ብሎ አለመፍራት። ስለዚህ እግዚአብሔርን መፍራት ማለት ምን ማድረግ ነው? የምታስበውን ስታስብ ማን ያውቃል? ማን ያውቃል? በውስጥ አሁን የሚመላለሰውን ማን ያውቃል? አሁን የምታስበውን ማን ያውቃል? ነገ እንደው አንድ 10፣ 20፣ 30 ሚሊዮን ብር በ account ቢገኝ ምን እንደምትሆን ለማን ግልጽ ነው? ለማን ግልጽ ነው? አዎ። የምትፈልገውን ብታገኝ ለምን ሐሳብ ዛሬ ካልተቃና ነገ እንደማይቃና ያውቃል። እግዚአብሔር ደግሞ የሰውን ልጅ በዚህ መንፈስ ነው ለማብቃት መከራ የሚያመጣው። የሰው ልጅ ከበቃ በኋላ ልክ እንደ ቅዱሳኑ እንግዲህ አስርቱ ማዕረጋት አለ። ከታችኛው ጀምሮ ትልቁ ማዕረግ የሚያድገው መጀመሪያ በትንሹ እግዚአብሔርን በትንሹ የታመነ በብዙ ምን ይላል? አዎ፣ በትንሹ ያልታመነ በብዙ አይሽ። ስለዚህ እግዚአብሔርን መፍራት ማለት የምታደርጉትን ሁሉ ስታደርጉ ማን ያየኛል ማለት ነው? ማን ያየኛል? እግዚአብሔር ያየኛል። መነገድ በሉኝ፣ ማውራት በሉኝ፣ ይሄ አሁን በዓለም የምታዩት በትዳር ላይ መማገጥ፣ መወሻሸት፣ ማስመሰል ነገር ምናምን እግዚአብሔር የሚያደርገውን እንደሚያይ ቢያስብ ኖሮ ሰው ልጅ የሚያደርገውን አያደርግም ነበር። የሚያደርገውን የሚያደርገው ሲያደርግ እግዚአብሔር እንደሚያየው እርግጠኛ አለመሆኑ፣ አለማሰቡ፣ አለማስተዋሉ። ስለዚህ የጥበብ መጀመሪያ ማንን መፍራት ነው? እሺ፣ ቀጣይ ስልኮቻችሁን በደንብ አዘጋጁና ከመጽሐፍ ቅዱስ ጥቅስ የምታነቡልኛል። በጣም በሚገርማችሁ ሁኔታ እንግዲህ ጋብቻ ከማንሳት ስለሚቀድም ወገኖቼ እንዲህ ይላል። በደንብ ስለማይታይ ላንብብላችሁ። ስልክ የያዛችሁ ኦሪት ዘፍጥረት ምዕራፍ 1 ከቁጥር 6 እግዚአብሔር አለ ሰውን በአርአያችንና በምሳሌያችን እንፍጠር፣ አሳውንና የምድር አራዊትን የሰማይ ወፎችን እንስሳትና በምድር ላይ የሚንቀሳቀሱትን ሁሉ ይገዛ ዘንድ። እግዚአብሔር አለ ሰውን በአርአያችን በአምሳላችን እንፍጠር፣ አሳውንና የምድር ሰራዊትን አራዊትንና የሰማይ ወፎችን እንስሳትንና በምድርም ላይ ሁሉ የሚንቀሳቀሱትን ይገዛ ዘንድ። ምን ይል ዘንድ? እንግዲህ አሁን ለምን እንደተፈጠርሽ ለምን እንደተፈጠርክ ግልጽ ነው ማለት ነው። በአርአያችንና በምሳሌያችን ምን እንበል እንፍጠር። ማንን? ሰውን። የትኛውን ሰው? ከሶስቱ ባህሪያተ ነፍስ ከአራቱ ባህሪያተ ሥጋ የተፈጠረውን ሰውን እንፍጠር በምሳሌያችን በአርአያችን ምን ይል ዘንድ? በምድር ያሉትን ሁሉ ምን ይል ዘንድ? ይገዛ ዘንድ። ምን ይል ዘንድ? እንግዲህ ወገኖቼ እና አቡነ ገብረ መንፈስ ቅዱስ እንደኛው ሰው ናቸው። እና አቡነ አረጋዊም እንደኛው ሰው ናቸው። ከኛ የለያቸው በቀደም በመጽሐፍ ቅዱስ ትምህርታችን ላይ ብያቸዋለሁ። ልክ እግዚአብሔር ነብዩ ሳሙኤልን መልኩንና ቁመናውን አትየው እኔ ንቄዋለሁና፣ ሰው እንደሚያይ እግዚአብሔር አያይም። ሰው ፊት ያያል፣ እግዚአብሔር ምን ያያል? ልብን ያያል። ስለዚህ በምድር ያሉት ቅዱሳን ቅዱስ ያስባላቸው ምንድነው ተባብለናል? የልብ ንጽህና። የምን ንጽህና? እዚህ በተለይ ያላገባችሁ ስለምትበዙ በደንብ ያዙ። በኋላ ላይ ባል ስመርጥ እዚህ ፍራንኮ አካባቢ ህንጻ የሰራውን ከዚህ ከጀርባ ደግሞ አንድ ወደ 10,000 ካሬ ሜትር በ100 ሚሊዮን ብር የገዛ ነው። ልክ ሀብታም ሲያገባ እንደው እግር ማጠብም ሁሉ ነገር፣ ደሃ ሲሆን እግር እንዳለው ራሱ አለው እንዴ ትላለች። በደንብ ስማ፣ እግር አለው የለውም ሰው? ነግሬያቸዋለሁ። ውሸታም አንድ የቤተ ክርስቲያን ሰው አለና እንደው ልጅቷን በቁርባን አገባትና አጋጣሚ ወንድሙ ቤት ነበር የተገናኙት። ወንድሙ ከ6 ወር በኋላ ሲመጣ ነይ ወደ ቤታችን እንሂድ አላት። ወዴት? አራብሳ 11ኛ ፎቅ ላይ። እሷ መጀመሪያ የመሰላት ground plus two። ምኑን ታድዬ እግዚአብሔር እንደው ማታ ማታ ይኸው ካሰኝ ብላ ሰፍ ብላ ይሄ ቤት ያንተ አይደለም? አዎ። ለምንድን ነው ያንተ አልከኝ? እና ቢሮ መታ ብዙ ቀን ዝለይ ዝለይ ብሎኛል ከዚህ ላይ አለች። ብዙ ቀን መዝለል አስቤ ነበር። ውሃ የሌለበት፣ ሽንት ቤት የሌለው፣ ማብራት የሌለው ቤት ውስጥ አስገብቶኝ እና አሁን እንደዚህ ነው እንዴ ታዲያ የምኖረው አለች። እና ከገባችበት በኋላ ደግሞ ያለው አማራጭ ሀብታም የሚፈልግ ሰው ሀብታም አያገኝም። በጣም የሚገርባችሁ ሀብታም የሚመስል ደሃ አግብቶ ነው ቁጭ የሚለው። እግዚአብሔር አምላክ አለ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚረዳውን ጓደኛ እንፍጠርለት፣ ረዳት የምትሆነውን ጓደኛ እንፍጠርለት። መጽሐፍ ሚስትን ያገኘ ምን አገኘ ይላል? ምን አገኘ? ምን አገኘ? በደንብ በሉ ወገኖቼ። ለምን በደንብ ከያዛችሁት እንግዲህ እሳት ብያቸዋለሁ። እንደዚህ ማንነካው ስለምንፈራው አይደለም፣ እንደሚያቃጥለን ትንሽ ነገር ስለምናውቅ ስለሆነ ነገር ትንሽ እውቀት ትልቅ ጥቅም አለው። ሰው ብቻውን ይሆን ዘንድ ምን አይደለም። ስለዚህ ምን እንፍጠርለት? ረዳት። ሰው የሚያገባው ለምንድን ነው? የምታግዘው እስከ ለተሞቱ ድረስ በምድር ሳይሆን እስከ ፍጻሜው ድረስ የእግዚአብሔርን መንግስቱን ክብሩን ይወርሱ ዘንድ እስከ መጨረሻው ድረስ አብራ የምትታገለውን የምትጋደለውን፣ ልክ እንደነ ከዚህ ምድር ደስታ ይልቅ የሰማዩን ደስታ የሚያስበልጡ፣ ልክ የጻድቁ ገብረ ክርስቶስን ታሪክ ካወቃችሁ የእናት አባቱን ፈቃድ ለመፈጸም አገባ። ካገባ በኋላ እንደው ባክሽን በሰማይ 100 እጥፍ ይበዛልናል፣ ስለ ክርስቶስ ክብር ልመንን ግዴለሽም ብሎ ለመናት። እሺ አለችው። ባርኳት መርቋት ወጣ። እሷ ምን አለች? እሺ አለች። እንግዲህ አስበው አሁን ሀገር ሰላም ነው ብሎ ባለቤትሽ አግብቶሽ እንደው ግዴለሽም በሰማይ 100 እጥፍ ይበዛልናል ልመንን ነው ብልሽ በዚህ ዘመን ሌላ ሴት አትይ፣ አንቺው ራስ እስኪ ለራስሽ ምንሽ ትሰሚዋለሽ? አልሰማውም። አንቺ ነሽ እውነት የተናገርሽ። አልሰማውም አለች። ወንድም ቢሆን እንደዛ። ለምን እንግዲህ መጽሐፍ ቅዱስ መንግስቱንና ጽድቁን ፈልጉ ሌላ ሁሉ ይጨመርላቸዋል። ከሁሉ የሚበልጠው መንግስቱንና ጽድቁን ፈልጉ። በእግዚአብሔር ፊት ቅዱሳን ከሆኑ መጀመሪያ ለማን ቅድሚያ ይሰጣሉ? ለእግዚአብሔር። ባልና ሚስት ሲሆኑ እንደዛ ሲሆን ነው ባልና ሚስት የሚባለው። ስለዚህ ረዳት የምትሆነውን መልካም አጋዥ የምትሆነውን ሚስት እንፍጠርለት። እንግዲህ እስኪ ያንን ከማውራታችን በፊት እንግዲህ ሽልማት አለው ብያቸዋለሁ። ትዳር ማለት ምን ማለት ነው? ሁለት ጥያቄ ከወንዶችም ከሴቶችም ቶሎ መልሱልኝ። ምን ማለት ነው ትዳር ማለት ወይ ደግሞ ጋብቻ ማለት ምን ማለት ነው? እሺ ምን ማለት ነው? እሺ አንድ አካል አንድ አምሳል። እግዚአብሔር ይስጥልኝ። እሺ ሌላ ትዳር ማለት ምን ማለት ነው? ወይ ደግሞ ጋብቻ ማለት ምን ማለት ነው? እሺ እግዚአብሔር ይስጥልኝ። እንግዲህ ስትታይ 15 ወይ 14 ብትሆን በቂ መልስ ነው። ሁለት ሆነው እንደ አንድ በአንድ እምነት የሚመሩት እሺ ተቋም ነው። እሺ ሌላ የሁለት ሰዎች የስጋም የነፍስም ቁርኝነት በመንፈስም በሐሳብም በስሜትም ሁለት ሰዎች አንድ የሚሆኑበት የሁለቱ አንድ መሆን ጋብቻ ይባላል። የሁለት ሰው ከሁለትነት አንድ መሆን። እዚህ ጋር ግን በደንብ እንድታጠሩልኝ ማለት ባልና ሚስቶች አንድ ሆኑ ማለት እሷ ሐሳብ የላትም እሱ ሐሳብ የለውም ማለት አይደለም። አንድን ነገር በሁለት መንገድ ሊረዱ ይችላሉ። እኔ አሁን እዚህ ሳስተምር እናንተ ስትማሩ ከዚህ ስትወጡ አንዱ ቀጥ አድርጎ አንዱ አወላግዶ አንዱ ወደ ግራ አድርጎ አንዱ ወደ ፊት አድርጎ ይተረጉማል። ለምን? እንደየአቀባበሉና እንደየአይምሮ ስለሆነ። ስለዚህ ሁለትነታቸው ይቀራል ማለት ግን አይደለም። እንደ ሁለት ያስባል። እንደ ማንኛውም እሷም የራሷ ሐሳብ፣ መንፈስ፣ ፍላጎት አላት፣ ተፈጥሮ አላት። እርሱም ደግሞ የራሱ ሐሳብ፣ ስሜት፣ ፍላጎት አለ። ነገር ግን ትዳር ማለት የሁለት ሰዎች የስጋም የነፍስም የመንፈስም አንድነት የሁለት ሰዎች የነፍስ ቁርኝነት ምን ይባላል? ጋብቻ ይባላል፣ ትዳር ይባላል። ሁለት ሰዎች በመንፈስም በሐሳብም በስሜትም በአካልም በአይምሮም አንድ ሆነው የሚመሩት ተቋም ትዳር ይባላል። እንደዚህ ከሆነ ጋብቻ የነሱ ትዳር ትዳር ይሆናል ማለት ነው። እንግዲህ መጽሐፍ እንዲህ ይላል ወገኖቼ፣ ቅዱስ ጳውሎስ ይህንን እንደው አንድ ሰው ቀሲስም ቢያነቡልኝ ደስ ይለኛል። አንደኛ ቆሮንቶስ፣ አዎ አንደኛ ቆሮንቶስ mic ስጡልኝ። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 ጀምሮ ተከታተሉ። አንድ ሰው እንግዲህ ይሄንን በተለይ መሰረታዊ ሊያውቀው የሚገባ ነው። ወደ አባታችን እሺ።
በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጽናጽል ሆኛለሁ። ትንቢትም ቢኖረኝ ምስጢርን ሁሉና እውቀትን ሁሉ ባውቅ ተራሮችን እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችን ልመግብ ያለኝን ሁሉ ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውንም አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልንም አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ ዓመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘላለም አይወድቅም። ትንቢት ቢሆን ግን ይሻራል፣ ልሳኖች ቢሆን ይቀራሉ፣ እውቀትም ቢሆን ይሻራል።
ስሙ በደንብ። ያለኝን ሁሉ ለድሆች ብሰጥ ሰውነቴም እንዲቃጠል ለእሳት ብዳርግ ፍቅር ግን ከሌለኝ ምንድን ነኝ? ምንድን ነኝ? ፍቅር ከሌለኝ እምነት፣ ፍቅር፣ ተስፋ ሶስቱ ነገሮች ጸንተው ይኖራል ለዘላለም። ከሁሉ ግን ምን ይበልጣል? ወልድን ከመንበሩ ከላይ የሳበው ምን ስለሆነ ወገኖቼ፣ እንደው መጽሐፍ እንዲህ ዓለሙን እንዲሁ ወዶታልና፣ እስኪ በሉ ዓለሙን እንዲሁ ወዶታል። እንግዲህ መጽሐፍ ቅዱስ ሚስት ባለቤቷን እንዲሁ እንድትወደው ነው። ባል እናንተ ባሎች ሆይ ሚስቶቻችሁን ምን በሉ? ውደዱ። እናንተ ሚስቶች ሆይ ምን በሉ? ባሎቻችሁን አክብሩ። ፍቅር ታጋሽ ነው። ምንድን ነው? ማግባት ያሰባችሁ ወገኖች ይሄን በደንብ እርግጠኛ ሳትሆኑ ግድ የላችሁም። ትንሽ ሰንበትበት በሉ። ለእናንተም ይሆናል፣ ለምትወዱትም ሰው ይሆናል። ፍቅር ምንድን ነው? ታጋሽ ነው። ደግሞም ቸር ነው። ምንድን ነው? አዎ የዛሬ 10 ዓመት በሰጠው አበባ ታስታውሻለሽ፣ ላንቺ ብዬ ያንን ቤት ገዝቼ ጤፍ አስፈጫለሁ የሚል ወንድ እኮ አለ በዚህ ዘመን። ጤፍ የሚያስፈጨው ለሷ ነው ነው አይደለም? ለሷም ለራሱ ነው አይደለ? እኔ አትክልት ገዛለሁ፣ አስቤዛ ገንዘብ ሰጣለሁ የሚሉኝ አሉ። እዛ አዲስ አበባ መጥቶ አስቤዛውን የሰጠኸው ለማን ነው? ለሱ ነው ለራሱ? አሁን በቅርብ የመጣለ ከዚህ ከአዳማ ምን አለኝ፣ አይ ተረዳት፣ እንደ ስለወለደች ሆርሞን መዛባት። ጸጋዬ እኔ ሆርሞን የለኝም እንዴ? እኔ ሆርሞን የለህም መች አልኩኝ። የእሷ ሆርሞን ይለያል ነው ያልኩት። እና ምንድን ያለው ደግሞም ቸር ነው። ምንድን ነው? ቸር ልብ ያላት ሴት ሰታ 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 ይበቃት። የአብርሃም ሚስት የአብርሃም ሚስት ከመሆኗ በፊት፣ የይስሐቅ ሚስት የይስሐቅ ሚስት ከመሆኗ በፊት ያደረገችውን ታውቃላችሁ። ደግ ልብ ያላት ሴት ደግ ልብ ነው። ደግ ልብ የሌላት ሴት ደግሞ ደግነቷ ከባለቤት ከራሷ አልፎ ለባሏ አይሆንም፣ ለጎረቤት ለዘመድ አይሆንም። ወገኖች ደግሞም ቸር ነው ይላል። ቸር ሰው ምን ይላል? ይታገሳል። ምን ይላል? ይሰጣል። ሰጠው ደግሞ ሰጠው አይልም። በርበሬ ገዛለሁ፣ ሽሮ ገዛለሁ አይልም። እሱ ምኑ ነውና ግዴታው ነው ብያቸዋለሁ። እግሩን አጥባለሁ እኮ ምትል ሴት አለች። እግር ማጠብ ብርቅ ነው ነው? እግር ማጠብ ብርቅ ነው? ጌታ ጎንበስ ብሎ የደቀ መዛሙርቱን እግር አጥቧል። እግር ማጠብ ብርቅ አይደለም። እሱም ጎንበስ ብሎ እግሯን ቢያጥብ ክብሩ ለማን ነው? ለማን ነው ወገኖቼ? አዎ ለእርሱ ነው። የሚስትን እግር ማጠብ፣ የባልን እግር ማጠብ፣ የጎረቤት የእንግዳ እግር ማጠብ። ጌታ ጎንበስ ብሎ የደቀ መዛሙርቱን እግር ካጠበ አንድ ሰው ጎንበስ ብሎ እንኳን የሚስቱን የመንገደኛውን እግር ቢያጥብ ክብሩ ለማን ነው? ስለዚህ እንደው አስቤዛ ገዝቼ እንዲያርጌላት እንዲያር አይባልም። ለምን ያረከው ለራስ ነዋ። ለሚስት ካደረክ ያደረከው ለማን ነው? ለራስ። ሚስት ሰላም ቢሰማት፣ ሚስት ጤነኛ ብትሆን፣ ሚስት ደስተኛ ብትሆን የሚስት ደስታ ተመልሶ ወደ ማን ይመጣል? አዎ ባለቤትሽ ደስተኛ ቢሆን ብታበረታው፣ ብታጠነክረው፣ በእድሜ ቢቆይላት ትርፉ ለማን ነው? ለማን ነው? ለራሱ። ስለዚህ የሆነ ነገር ስታደርጉ ለሰው የምታደርጉ አታስመስሉት፣ ለራስ ነው።